ወንድማችን ፓስተር ብንያምም እንዲሁ። ምክንያቱም ገደል ማሚቶ የወረወርነውን ድምፅ ነው የሚያሰማን። ወደድንም ጠላንም እኛ ሳንፈልግና ሳንመርጥ ኢትዮጵያ በምትባል መርከብ ላይ ተሳፍረናል። ከጠፋች አብረን እንጠፋለን፣ ከኖረች አብረን ነው የምንኖረው። እያንዳንዳችን በዳግም ምጽአት ከሞት የምንነሳው አሁን የተናገርነውን መጽሐፋችንን በእግዚአብሔር ፊት ይዘን ለመመዘን ነው። እንደነ ፓስተር ብንያም ያሉ ሁሉንም ሃይማኖት የሚያከብሩ ውለታ የማይረሱ ወንድሞች አሉ። ክብር ለመድኃኔዓለም ይሁን። እኛ ልባችን ካልተነሳ በፈረሰ ልብ አገር ማነጽ አንችልም። የሚያምሩ ሀገሮች በማያምር አስተሳሰብ ወድቀዋል። አሁን ያለብን ብዙ መከራ አለ በዙሪያችን፣ ጨርሶ አልጨለመም። አንድ አባት ኢትዮጵያ ከዓለም መጨረሻ ላይ ተሰለፈች እኮ አይገርምም አላቸው። አይገርምም ለምን? እግዚአብሔር ቀይ ኋላ ዙሪያ ያለ ቀን አንደኛ ትሆናለች። ሺህ ጊዜ ግብፅ ብትቆፈር ከነአን ስለማይወጣት ነው። እገሊትን ፍራት እገሌን ፍራው ብለን ቂምን ካወረስናቸው እየፈሩ ጎንደሬን አይደለም ጎጃም አይደለም ኦሮሚያ ብቻ ነው፣ ትግራይ የኔ ብቻ ነው፣ ጎንደሬ አይደለም ጎጃም አይደለም ካለ እየጠበበ ከ120 ሚሊዮን ሕዝብ ወደ 6 ወደ 5 እያለ ወሰኑን እያጠበበ ይመጣል። እውነትን ስንናገር ዓለም ላይ ይቀበለን ይችላል። ለምን ፓርላማው አልተቀበለኝም? ለምን በጀት አልበጀተም? አይደለም። እዚህ ውስጥ ያሉ ሰዎች ከተረዱ በቂ ነው። እግዚአብሔር የሌለበት ትምህርት ቤት የብልግና ትምህርት ቤት ሆነ። እግዚአብሔር ከየቤቱ ወጣ። ቄሶች ሕዝብ ሊያስፈራሩበት ነው ተብሎ የእግዚአብሔር ትምህርት በግብረ ገብነት ይሰጥ ነበር። ሲወጣ ፈሪሃ እግዚአብሔር እየጠፋ መጣ። አሁን የትኛውም ወላጅ ልጁን ወደ ዩኒቨርሲቲ መላክ እየፈራ ተምረው ይመረቁልኛል ብሎ ተስፋ ያደረጋቸው ልጆቹ የት እንደገቡ የማይታወቅባት ሀገር፣ ቁጫጭ እየወረረው በራሱ ወንድም ታንቆ ተገሎ የሽንት ቤቱ የሚወድቅበት አገር፣ ሰው እንደ በቆሎ እሸት ተጠብሶ ዙሪያውን ተከቦ የሚጨበጨብበት አገር ላይ ነው ያለነው። አባቶቻችን በአድዋ አንድነት ስለነበራቸው ባልተሻለ መሳሪያ አሸንፈዋል። በማይጨው ጦርነት ከ40 ዓመት በኋላ የተሻለ መሳሪያ ቢኖርም ባልተሻለ አንድነት ግን ድሉ ሊደገም አልቻለም። ብዙ ተባዙ የሚለውን የእግዚአብሔርን ሐሳብ የሚገታ፣ ምድርን ባዶ የሚያስቀር፣ የእግዚአብሔርን ዓላማ አመስጋኝ ትውልድ ሕዝብን፣ ሀገርን ድምፅ በሌለው መሳሪያ የሚገድል ስለሆነ በዚህ ጉዳይ ላይ ዝም ማለት ተገቢ አይደለም።
አቤት የዚያን ጊዜ ክርስቶስ ሲመጣ ትንሹም ትልቁም ትንሹም ትልቁም ትንሹም ትልቁም መድረሻውን ሲያጣ።
እኔ የኦርቶዶክስ ተዋሕዶ እምነት ተከታይ ነኝ። የእስልምና እምነት ተከታዮች አሉ፣ የፕሮቴስታንት ይኖራሉ፣ ሌላም ሊኖር ይችላል። በኖህ መርከብ ውስጥ አንበሳ ላምን ጾሟታል፣ ነብር ፍየልን ጾሟታል። በፊቱ እየተንጎማለለች የታገሰው ደም መምጠት አስጠልቶት ሳይሆን ኖህ በዘር ማጥፋት ወንጀል ወደ ባህር እንዳይጥለው ነው፣ ወደ ጥልቁ። ስለዚህ በዚህ ዘመንም ወደድንም ጠላንም እኛ ሳንፈልግና ሳንመርጥ ኢትዮጵያ በምትባል መርከብ ላይ ተሳፍረናል። ይቺ መርከብ ከጠፋች የጠፊ ተመልካች መሆን አይቻልም። አባቶቻችን ጦር ሜዳ ሲሄዱ ፈረሱ ይለጉማል። እረ ተው ሻሾ፣ እረ ተው ቡሬ፣ ኩርፊያው ለማን ነው? ጦር ቢወረወር ለእኔም ላንተም ነው ይላሉ። በመሆኑም በዚች አገር ላይ መርከቢቷ ኢትዮጵያ እየሰጠመች የካፒቴኑ ነው የሆስተሷ ነው የገሌ ነው አይባልም። የጠፊ ተመልካች መሆን አይቻልም። ከጠፋች አብረን እንጠፋለን፣ ከኖረች አብረን ነው የምንኖረውና መርከቢቷ እንድትኖር እያደረጉ ካሉ፣ እንዳትሰጥም እያደረጉ ካሉ፣ መከባበርን እየሰበኩ ካሉ ታላላቅ ሰዎች መካከል ዶክተር ወዳጄነህ መሐረነ በጣም ክብር ያድልልን፣ እናመሰግናለን። ወንድማችን ፓስተር ብንያምም እንዲሁ። ምክንያቱም ገደል ማሚቶ የወረወርነውን ድምፅ ነው የሚያሰማን። ጥላቻን ከወረወርን ያንኑ እናቲቱ ልጇን ቆነጠጠችውና ገደል ጫፍ ሄዶ እማዬ አልወድሽም አልወድሽም እያለ ሲናገር ገደል ማሚቶም አልወድሽም ይላል። እየሮጠ መጥቶ እማዬ እኔ ብቻ አይደለሁም፣ እኔ ስናገር የሚደግፉኝ አሉ እና ራስሽን መርምሪ፣ አልወድሽም የሚል በዝተዋል አላት። ልጄ ብላ ስማ አባብላ በፍቅር ቃል ሂድና እወድሻለሁ በል ብላ አስባለችው። እወድሻለሁን ሰምቶ መጣ። አየህ ልጄ፣ ሕይወት እንደ መስታወት ናት። ያሳዩዋትን መልሳ ታሳያለች። መስታወት ዓለምን ባያሳይ ራሳችንን ያሳየናል። የተጨፋገገ ፊት ይዞ መስታወት ፊት የቆመ ያንኑ ነው የሚያየው። በመሆኑም ሕይወት ተመልሳ የምትመጣው ወደኛው በሰጠናት መጠን ነው። ቀዳማዊ ኃይለሥላሴ ልጅነት ሽምግልናችን ያልናቀች ወጣትነታችን የተባረከች ትሁን አሉ። ምን ማለታቸው ነው? ሽምግልና ጋር የደረስነው ሽበት ሺህ ውበት ጋር የመጣ ነው በልጅነት አክብረነው ነው። እግዚአብሔር ያላከበርነውን አይሰጠንምና እንደነ ፓስተር ብንያም ያሉ ሁሉንም ሃይማኖት የሚያከብሩ ውለታ የማይረሱ ወንድሞች አሉ። ክብር ለመድኃኔዓለም ይሁን። እነዚህ ወንድሞች ትልቅ ክብር አለኝ። ሌሎች ሁላችሁንም በዘረዝር ሰዓት ያንሰናል። ስለዚህ ብዙ መናገር የሚችሉ ወንድሞች አሉ። ትንሽ ተናግሬ እነሱም ደግሞ ሀሳባቸውን መግለጥ አለባቸው። ስለ ኢትዮጵያ ዝም አንልም ነው። እግዚአብሔር ይሄ በውስጣችን ይሄ ጥቅስ መጽሐፍ ቅዱሳዊ ነው። አንደበትን ለሰው ልጆች የሰጠ እግዚአብሔር ነው። አጥኚዎች እንደሚሉት እያንዳንዱ ሰው በቀን አማካይ ተናጋሪ 18,000 ቃላት ይናገራል። 168 ገጽ ያለው መጽሐፍ ይወጣዋል። በዓመት ውስጥ ያ ሲጠራቀም አንድ library ሙሉ ነው። እድሜ ልኩን ደግሞ ሲሆን ብዙ library ነው። ክርስቶስ ኢየሱስ በአጽንኦት ከተናገራቸው ንግግሮች አንዱና ዋነኛው ሰው ስለሚናገረው ነገር ክፉም ሆነ ደግ በፍርድ ቀን መልስ ይሰጥበታል ነው እና የመጨረሻው ንግግራችን ደንቆሮ ብሎ ጨርቃም ብሎ ተስፋ አስቆራጭ ቃል መናገር ወይም አይዞህ በርታ ብሎ የሚያንጽ ነገር መናገር በመጨረሻው ዘመን በመጨረሻው ሰዓት ለሰው ልጆች ቅጣትን ወይም ደግሞ ምሕረትን ድህነትን የሚያሰጥ መሆኑን ይናገራል። አንደበታችን እግዚአብሔር በውስጣችን ያስቀመጠው ኃይል ነው። ይሄ ኃይል ያፈርሳልም ያንጻልም። እያንዳንዳችን በዳግም ምጽአት ከሞት የምንነሳው አሁን የተናገርነውን መጽሐፋችንን በእግዚአብሔር ፊት ይዘን ለመመዘን ነው እና ሰው የሚናገረው ነገር ወሳኝ ነው። ዝም አንልም ማለት ብቻውን አይደለም፣ መናገር አለብን ነው። ከተናገርን ደግሞ ንግግራችን ከዝምታችን የተሻለ ለውጥ ማምጣት አለበት። ንግግራችን ዝም ማለት ካልተሻለ ግን አለመናገር ይሻላል። ከተናገርን በትክክል መናገር አለብን። ቃል ያድናል፣ ይፈውሳል፣ ቃል ያነሳል። ሕፃን ልጅ ወድቆ አይታችኋል። እናቱ ወይም ወንድሞቹ ከሌሉ አልቅሶ በዛው ይተኛል። አይዞህ ልጄ በርታ። መቼም ወድቆ በርታ፣ ወድቆ ጎበዝ የለም። ደስ እያለው ይነሳል። ተስፋ ሰጪ ድምጾች፣ ተስፋ ሰጪ ንግግሮች፣ ሕይወት ሰጪ ንግግሮች ሰውን ያነሳሉ። ተስፋ አስቆራጭ ድምጾች ደግሞ ሰውን ይሰብራሉና ወንድማችን ሊቀ ትጉሃን ደረጀ ስለ ኢትዮጵያ ዝም አንልም ብሎ ተነስቷል። አዎ ዝም አንልም። የምንናገረው ግን ኢትዮጵያን የሚያድናት ትውልዱን የሚያድን ለዓለም መፍትሄ የሚሆን ንግግር መሆን አለበት። ብዙ የሚያውቁ ሰዎች አሉ። ብዙ እውቀት ያላቸው ሰዎች አሉ። ዝም ማለትን ትህትና አድርገው የተቀመጡም አሉ። ዝም ማለት ትህትና አይደለም። ትህትና ማለት ያወቁ ዱዳዎች ሲናገሩ ያላወቁ ተናጋሪዎች ዝም ሲሉና ቦታቸውን ሲይዙ ነው ትህትና የሚባለው። እውቀታችን ውስጣችን እያለ በዚህ ሰዓት ስለ ኢትዮጵያ ስለ ሀገራችን ዝም የምንል ከሆነ እህል ይዞ ሰው እንደ ማስራብ ነው። ናፖሊዮን እንዳለው ነው። በቃ ይችን ዓለም የጎዳት ከክፉዎች ክፋት ይልቅ የመልካም ሰዎች ዝምታ ነው ይላል። እኛ ዝም ካልን በዚህ ሰዓት ለሀገራችን፣ በዚህ ሰዓት ለትውልዱ ማን ይናገርለት ነው? መናገር ግን ብቻውን በቂ አይደለም። አይሁድ አዋቂ ናቸው፣ ሊቃውንት ናቸው። ሄሮድስ ጠርቶ ስለ ኢየሱስ ክርስቶስ ሲጠይቃቸው ምንድን ነው ያሉት? የተጠቀለለውን በነቢዩ ሚክያስ የተነገረውን ጥቅልል መጽሐፍ ትንቢቱን ነገሩት። የሚወለድበትን ቦታ ስፍራ ጠቆሙት። ዮሐንስ አፈወርቅ ምን አለ? አንተ አይሁዳዊ ልክ ያን ጊዜ ለሄሮድስ የት እንዳለ ኢየሱስ የት እንዳለ እንደነገርከውና እንደጠቆምከው ለእኔም ሄጄ እንድሰግድለት ንገረኝ። ግን ክፉ ስለሆንክ አታረገውም። ሄሮድስ እንዲገለው የት እንዳለ ነገርከው፣ እኔ ሄጄ እንድሰግድለት ደግሞ የት እንዳለ አልነግረኝም አለ። እውቀታችን ትውልዱን ግደሉ ብሎ የሚጠቁም ነው ወይስ አድኑ ብሎ ነው? ወደ መገዳደል የሚያደርስ ነው ወይስ እንዲተቃቀፍ የሚያደርግ ነው? ዛሬ ወደድንም ጠላንም እንደ ቀልድ ያለ ዋጋ የሸኘናት ያለችው ኢትዮጵያን ነገ በዋጋም ላናገኛት እንችላለን። እግዚአብሔር አምላክ ብሎ አብይ እንዳለው መምህር አብይ ያድርግልን። የኢትዮጵያን ትንሣኤ ያምጣልን። የኢትዮጵያ ትንሣኤ ማለት ግን ቅድሚያ የሰዎች ትንሣኤ ነው። እኛ ልባችን ካልተነሳ በፈረሰ ልብ አገር ማነጽ አንችልም። ውብ ከተሞች፣ የሚያምሩ ሀገሮች በማያምር አስተሳሰብ ወድቀዋል። ግን አሁን ያለብን ብዙ መከራ አለ በዙሪያችን። ጨርሶ አልጨለመም። አንድ አባት ኢትዮጵያ ከዓለም መጨረሻ ላይ ተሰለፈች እኮ አይገርምም አላቸው። አይገርምም። ለምን? እግዚአብሔር ቀይ ኋላ ዙሪያ ያለ ቀን አንደኛ ትሆናለች። ስለዚህ እግዚአብሔር ቀይ ኋላ ዙሪ ብሎ የኢትዮጵያን ታሪክ ይቀይርልን። ዙሪያዋ መከራ ነው፣ ግን እግዚአብሔር የፈርዖንን የሕዝቡን ልብ የለወጠው ሺህ ጊዜ ግብፅ ብትቆፈር ከነአን ስለማይወጣት ነው። ዙሪያውን አጠረና በመከራ አስጨንቋቸው ወደ ራሳቸው አገር እንዲያስቡ ከነአን እንዲገቡ አረጋቸው። ገፊዎች የአምላክ ሰረገላ ናቸው። ድመት ዘጠኙን በር ዘግተን 10ኛ ላይ ብንቆም ዝም አትልም፣ ግንባራችንን በስታው ትወጣለች። ኢትዮጵያ መፍትሄ የሚሆናት ሁሉም አገር ፊቱን ሲያዞርባት ነው። የራስሽ ጉዳይ ብሎ ምንም ነገር ሲዘጋጋባት ወደ ራሷ ነገር ትመለሳለች። ካለበለዚያ ሁል ጊዜ ተመጽዋች፣ ሁል ጊዜ ተስፋችንን ሌላ ላይ ከጣልን አሁንም እዛው ነው የምንሆነው። ተስፋችን ያለው እግዚአብሔር ጋ ነው። ተስፋችን ያለው እኛም ጋ ነው። እኛ ከተለወጥን፣ ትውልድ ከተለወጠ፣ አስተሳሰቡ ካለ ይለወጣል። እስራኤል ውስጥ ሶስት ዛፎች አሉ በምሳሌነት የሚነገሩ። አንዱ ዛፍ ምን ብሎ ተመኘ? እኔ እንደው ተቆርጬ ሶፋ በተሰራውና ቤተ መንግስት ውስጥ ገብቼ ነገስታት ሚኒስትሮቹ ቁጭ ባሉብኝ አለ። ጥሩ። ሁለተኛው ደግሞ እኔ ተቆርጬ አለ ታንኳ ሆኜ ባለስልጣናት ባለጠጎች ባህር ላይ በተመላለሱብኝ አለ። ሶስተኛው ደግሞ እኔ መቆረጥ አልፈልግም፣ ይተወኝ ይርሳኝና ሰማይ ድረስ ደርሼ በእኔ በኩል ሰዎች ወደ ገነት ይግቡ አለ። አሁን የመጀመሪያው ተቆረጠ። ተቆረጠና ቤተ መንግስት ሶፋ አልሆነም፣ የከብቶች የውሃ መጠጫ ገንዳ ሆነ። እዛ ገንዳ ላይ ማን ተወለደ? ክርስቶስ ኢየሱስ ተወለደ። የምድር ነገስታት ንጉስ ይወለዱብኝ ሲል የሰማይና የምድር ንጉስ የሀያው ዓለማት ጌታ ተወለደበት። ሁለተኛው ተቆረጠ፣ ታንኳ ሆነ። ባለስልጣናት ባለሀብቶች ላይ ላይ እንፈላሱ ሲል የነገስታት ንጉስ ክርስቶስ በጥብርያዶስ ወንጌል ሰበከበት። ሶስተኛው ተቆረጠ። ክርስቶስን በምን እንስቀለው ሲሉ ያን እንጨት መስቀል አረጉና ክርስቶስን ሰቀሉበት። በደሙ ፈሳሽነት በመስቀሉ ዲያብሎስ ተቀጥቅጦ ሰዎች ወደ ገነት የሚገቡበት ሆነ። ሰዎች ወደ ንግግራቸው፣ ሰዎች ወደ ምኞታቸው፣ ሰዎች ወደ ሐሳባቸው ነው የሚሄዱት። እና ውስጣችን አሁን ትልልቅ ይሄ ህንፃ እኮ ከመሰራቱ በፊት ኢንጂነሮቹ በአእምሯቸው ሰርተው ወረቀት ላይ አስፍረውት ከዛ ነው ይሄ የተሰራው። የሚያማምሩ ከተሞች በሰው አስተሳሰብ ውስጥ ነው የሚሰሩት። አስተሳሰቡ ካለ ድርጊቱ ይመጣል። ምንጩ ከተቀደሰ ወራጁም ይቀደሳል። አሁን እኛ እያለቀስን ያለነው ጢሱ ላይ ነው። ፍሙ ምንድን ነው ነው? ከመጀመሪያ ጀምሮ አስተሳሰብ ትውልዱ ላይ መሰራት አለበት። ህልማቸው ኢትዮጵያ፣ ህልማቸው አንድነት፣ ህልማቸው ፍቅር አጥብበን እያሳየናቸው ትልቂቷ ኢትዮጵያን ማየት አይችሉም። ይሄ አሁን አንዳንድ ሽማግሌዎች አሉ፣ ሰክረው ሲሄዱ አይታችኋል። ከዛራ ይዘው ስጋቸውን 1 ኪሎ ቤተሰባቸውን አይረሱም። በጊዜ ግቡ ስላቸው ማን ይነካኛል? ሁሉ ልጄ እኮ ነው ያሳደግኩት ይላሉ። የራሳቸውም ልጅ እኮ በአግባቡ አላሳደጉም፣ ግን እንዳሉት ነው። ማንም አይነካቸውም። ዱርዬውም ሌላውን የሚተናኮለውም አይነካቸውም። ሰው ሁሉ የኔ ነው ካለ ሁሉ የሱ ነው። ዓለም የኔ ነው ካልን ዓለም የኛ ነው። እገሊትን ፍራት እገሌን ፍራው ብለን ቂምን ካወረስናቸው እየፈሩ ጎንደር የኔ አይደለም፣ ጎጃም የኔ አይደለም፣ ኦሮሚያ ብቻ ነው፣ ትግራይ የኔ ብቻ ነው፣ ጎንደር የኔ አይደለም፣ ጎጃም የኔ አይደለም ካለ እየጠበበ ከ120 ሚሊዮን ሕዝብ ወደ 6 ወደ 5 እያለ ወሰኑን እያጠበበ ይመጣል። ወሰናቸውን ካሰፋን፣ አስተሳሰብ ላይ ከሰራን ግን ትውልዱን የሚቀይረው ይሄ ነው። ዛሬ እያጨድን ያለነው ትናንት የዘራነውን ነው። ነገ መልካም እንድናጭድ ዛሬ መስራት አለብን። ስለ ኢትዮጵያ ዝም አንልም ብለን ተነስተናል። ይሄ ተስፋ የሚያስቆርጡ የድካም ድምጾችን ማዳመጥ የለብንም። ቤተ መንግስት ጠቅላይ ሚኒስትር ደገፉን፣ እገሌ ባለሀብት ደገፈኝ ብሎ ዓላማ አይጀመርም። እግዚአብሔር በአንዱ በጨከነው በኖህ ዓለምን አትርፏል። ባልጨከኑ በብዙዎች ደግሞ ጠፍታለች። እግዚአብሔር በአንዱ በጨከነ በሙሴ ታሪክ ሰርቷል። 12ቱን ሐዋርያት ወደ ዓለም ሂዱ ሲላቸው እኮ እግዚአብሔር በ12 ሰው ዓለም ይለወጣል ብሎ ሳይሆን አብሬያቸው እወጣለሁ ነው። ዋናው ይዘነው የተነሳ ነው ዓላማ ነው። ይሄ ዓላማችንን በአንድ ጊዜ ሰው ላይቀበለው፣ እልል ላይረዳው ይችላል። የክርስትና ሃይማኖት ሮም ቤዛንታይን እስኪደርስ 400 ዓመት እኮ ፈጅቶበታል። ከወፍጮ መጅ እስከ ቤተ መንግስት ያለው እንዲያምንበት ማለት ነው። እኛ ጋር ያለው ትልቅ አስተሳሰብ ነው ስራ የሚሰራው። ትልቅ ቆራጥነትና ቅዱስ ጭካኔ ነው ስራ የሚሰራው። ብዙዎች ስለደገፉትና ስለተባበሩበት አይደለም። ስለዚህ እኛ ተነስተን እንጀምር በቆራጥነት። ቅዱስ ጊዮርጊስ 70 ነገስታት ጣዖት ሲያቆሙ እኮ ከ70 ነገስታት ጋር እንዴት ብቻዬን እጣላለሁ? ምን ላመጣ ነው አላለም። ተነስቶ ወዲያውኑ ይሄ ነገር ልክ አይደለም ብሎ ጀመረ። ድል እያደረገ ሄደ። እውነትን ስንናገር ዓለም ላይቀበለን ይችላል፣ እንደ እብድ ሊያየን ይችላል፣ ስም ሊሰጠን ይችላል። ግን የያዝነው ቅዱስ ተግባር እስከሆነ ድረስ ከምናገኘው ይልቅ የምናጣውን እናስብ። የምናገኘው የደሙ ዋጋ ነው፣ እግዚአብሔር ጋር ነው፣ የትም አይሄድም። የምናጣው ስማችን፣ ክብራችን፣ ኑሯችን፣ ትዳራችን፣ ብዙ ነገር እናጣለን። ግን መክፈል ያለብንን እንከፍላለን። ዮሐንስ እስር ቤት ድረስ የተወረወረው፣ አንገቱ የተቆረጠው ትክክል አይደለም ዝም አልልም ብሎ ስለተናገረ ነው። መናገራችን ዋጋ ያስከፍለናል። ሁሉም እንዲተባበር፣ ሁሉም እንዲያጨበጭብ፣ ሁሉም እልል እንዲል አንጠብቅ። የያዝነው ዓላማ እውነት እስከሆነ ድረስ ከኛ የሚጠበቀው የእኛን መስራት ነው። ጨረስኩ። ክርስቶስ ሲመጣ ደስ ከሚሉኝ የመጽሐፍ ቅዱስ ጥቅሶች አንዱ ብራብ አበላኸኝ፣ ታስሬ ያስፈታኸኝ ነው። ለምን እስር ቤቱን አልዘጋህም የሚል አይደለም ሽልማቱ። ወይ ለምን ረሃብተኞችን ረሃብን ከዓለም አላጠፋህም አይደለም ጥያቄው። የአንድ ረሃብተኛ ችግር ለምን አልፈታህም ነው። የሊቀ ትጉሃን ደረጀና የጓደኞቹ ሐሳብ መሆን ያለበት ለምን ፓርላማው አልተቀበለኝም፣ ለምን በጀት አልበጀተም አይደለም። እዚህ ውስጥ ያሉ ሰዎች ከተረዱ በቂ ነው። ጥቂቶች ከተረዱ በቂ ነው። በአንድ ሰው ልብ ውስጥ ብዙ ሰው አለ። ሺህ ጎዳና በአንድ እርምጃ ይጀመራል። በዓላማችን ከጸናን ሰዎች እየተከተሉን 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 እየሰፋን እንመጣለን። ስኬት የሚባለው እንዳሰብነው ያ ነገር ሲሆን ብቻ ሳይሆን እንቅፋቶችንም ጭምር እያሰበ ሲሄድ ነው። የያዛችሁት ዓላማ ትልቅ ነው። ኢትዮጵያን በዚህ ሰዓት ዝም ካልን አሳሳቢ ጉዳይ ነው። ስለ ግብረ ሰዶም ዝም አንልም። ትውልድ አጥፊ ነው። ሂሮሺማና ናጋሳኪ ላይ አሜሪካ ከጣለችው አውዳሚ የጦር መሳሪያ በላይ ወይም ዛሬ ሩሲያ ዓለምን የምታስፈራራበት፣ አሜሪካ ከምታስፈራራበት አውዳሚ የጦር መሳሪያ በላይ ግብረ ሰዶማዊነት ትውልድን አጥፊ ነው። ብዙ ተባዙ የሚለውን የእግዚአብሔርን ሐሳብ የሚገታ፣ ምድርን ባዶ የሚያስቀር፣ የእግዚአብሔርን ዓላማ አመስጋኝ ትውልድ ሕዝብን፣ ሀገርን ድምፅ በሌለው መሳሪያ የሚገድል ስለሆነ በዚህ ጉዳይ ላይ ዝም ማለት ተገቢ አይደለም። በዘረኝነት ጉዳይ ኢትዮጵያ እየጠፋች ነው። በዚህ ጉዳይ ዝም ማለት ተገቢ አይደለም። በኮሚኒዝም ርዕዮተ ዓለም ዓለምን እኩል ሀብታም እናደርጋለን ብለው ምዕራቡን እና ምስራቁን ለሁለት ከፍለው እኩል ድሃ እኩል ችጋራም አደረጉት። የእግዚአብሔርን ትምህርት ቤት፣ የእግዚአብሔርን ትምህርት ከየትምህርት ቤቱ አስወጡት። እግዚአብሔር የሌለበት ትምህርት ቤት የብልግና ትምህርት ቤት ሆነ። እግዚአብሔር ከየቤቱ ወጣ። ቄሶች ሕዝብ ሊያስፈራሩበት ነው ተብሎ የእግዚአብሔር ትምህርት በግብረ ገብነት ይሰጥ ነበር። ሲወጣ ፈሪሃ እግዚአብሔር እየጠፋ መጣ። አሁን የትኛውም ወላጅ ልጁን ወደ ዩኒቨርሲቲ መላክ እየፈራ፣ ተምረው ይመረቁልኛል ብሎ ተስፋ ያደረጋቸው ልጆቹ የት እንደገቡ የማይታወቅባት ሀገር፣ ቁጫጭ እየወረረው በራሱ ወንድም ታንቆ ተገሎ የሽንት ቤቱ የሚወድቅበት አገር፣ ሰው እንደ በቆሎ እሸት ተጠብሶ ዙሪያውን ተከቦ የሚጨበጨብበት አገር ላይ ነው ያለነው። አሁን በዚህ ሰዓት ከምን ጊዜም በላይ መናገር መቻል አለብን። ብዙዎች ለክፋት ሲናገሩ፣ ለክፋት በጀት ሲበጅቱ፣ ባለሀብቶች፣ እውቀት ያላቸው ምሁራን ደግሞ ለዚህ ፕሮጀክት መመደብ አለባቸው። ባለሀብቶችን አሁን አንድ ሁለት ሶስት እገሌ ብለው ዓላማውን ይዘው ለተነሱ ወንድሞች የሚገባውን ነገር ማድረግ አለባቸው። ምክንያቱም ይሄ የዘረኝነት ዘር ሰው በሁለት ነገር ወንድም ነው። ከአንድ ምንጭ በመቀዳት ወንድም ነው። በአስተሳሰብ በሃይማኖት ወንድም ነው። ወንድም ግን ዛሬ የወንድም ጠባቂ መሆኑን ረስቷል። ቃኤል ወንድሙን መግደሉ አይደለም የበለጠ ያስጠየቀው የወንድሜ ጠባቂ ነኝ እኔ ማለቱ ነው። አትግደል የሕይወቱ ጠባቂ ነህ፣ አትስረቅ የሀብቱ ጠባቂ ነህ፣ አታመንዝር የትዳሩ ጠባቂ ነህ፣ አትማ የስሙ ጠባቂ ነህ፣ እናት አባት አክብር የውለታ ጠባቂ ነህ ነው። ይሄንን በመዘንጋት ነው የሰው ልጅ ዛሬ ትልቅ በደል ዓለማችን ላይ እያደረሰ ያለው። ስለዚህ እህቶች፣ ወንድሞች ስለ ኢትዮጵያ ዝም አንልም። በተለይ ግብረ ሰዶማዊነትን፣ ዘረኝነትን፣ መለያየትን፣ ክፋት፣ ጥላቻን ማጥፋት መዋጋት ግዴታችን ነው። ሰው የሰማውን ነገር ከአእምሮ የመሰረዝ መብት የለውም። ልሰርዝህ ባለ ቁጥር፣ ልርሳህ ባለ ቁጥር ያስታውሰዋል። እናም የእኛ ድርሻ መናገር ነው። በደረስንበት ሁሉ ማወጅ ነው። የሚጠቀም ይጠቀምበት፣ የሚድን ይዳንበት እና ዛሬ አንድነታችን የኢትዮጵያ ጉዳይ ሊያሳስበን ልንናገር ይገባል። ከአንድነት ኪሳራ ከመለያየት ትርፍ የለም። አባቶቻችን በአድዋ አንድነት ስለነበራቸው ባልተሻለ መሳሪያ አሸንፈዋል። በማይጨው ጦርነት ከ40 ዓመት በኋላ የተሻለ መሳሪያ ቢኖርም ባልተሻለ አንድነት ግን ድሉ ሊደገም አልቻለም። አንድ የቢሊዮን የትሪሊዮን መነሻ ነው። መነሻችን ምንም ይሁን መድረሻችን ግን አንድነት መሆን አለበት። ስለ አንድነቷ፣ ስለ ሕዝቦቿ፣ ስለ ኢትዮጵያ ልንጮህ ልንናገር ያስፈልጋልና በእውነት ይሄ መልእክት የምትሰሙ ሁሉ የሊቀ ትጉሃን ደረጀ የአንድ ግለሰብ ሐሳብ አይደለም። ልጆቻችንን የምናድንበት፣ ሕፃናትን የምናድንበት፣ ኢትዮጵያን የምናድንበት ራዕይ ያለው ፕሮጀክት ነው። ለዚህ ፕሮጀክት የሚያስፈልገውን ማንኛውም ነገር ሀገር ወዳድ ኢትዮጵያውያን በሙሉ፣ ሀገሬን የምንል በሙሉ አለን ማለት ያስፈልጋል። የሚታየው አገልግሎት ዕድሜ እንዲኖረው በማይታየው አገልግሎት መደገፍ አለበት። አንዲት እህት አንድ ሰባኪ ተምሮ ሲመረቅ አንድ ወንድም እድሜ ልክህን ጫማ የምሰራልህ እኔ ነኝ ያለው፣ ጫማ ሰሪ ነው። ለምንድን ነው ሲለው እኔ ሰባኪ የመሆን የመመስከር ህልም ነበረኝ፣ አልተሰጠኝም፣ ጸጋዬ አይደለም። ነገር ግን ጫማ መስራት መስፋት ጸጋዬ ነው። አንተ ጫማውን አድርገህ ስትቆም በአንተ ጫማ ውስጥ አብሬ ቆሜ ህልሜን አሳካለሁ አለ። እና አሁንም ስለ ኢትዮጵያ ዝም አንልም የሚለውን ህልም የምናሳካው ለደረጀ አብረን በመቆም ነው። እንደ ጫማ፣ እንደ እግር፣ እንደ እጅ፣ እንደ ልብ፣ እንደ ዓይን በመሆን ሐሳቡን እናሳካለታለን። የእሱ ሐሳብ የሁላችንም ሐሳብ ነው። የሁላችን ሐሳብ የሀገር ሐሳብ ነው። የሀገር ሐሳብ የእግዚአብሔርም ሐሳብ ነው። ስለ ሁሉም ነገር እግዚአብሔር ይስጥልን። አመሰግናለሁ።
ይህ።
ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤትዎን ይስሩ። ንቁ የጸሎትና የንስሐ መርከብ።